ሙሽሪት ልመጂ፣ ሙሽሪት ልመጂ፣ ከእናትሽ ከአባትሽ ሼባውን ውደጂ፣ ከእንግዲህስ ወዲያ እንዳትሸወጂ፣ ግርምያ አልከሰረም አተረፈ እንጂ ሙሽሪት ልመጂ።
አቶ በለጠ ስሜ፣
አቶ በለጠ ስሜ።
ውይ።
ደህና ሰነበትክ? ምን ነው ምን አገኘ? እኔ እኮ ትናንትና ነው ሰይፉ ቤት መጥቶ የነገረኝ።
ምን እባክሽ አጋጣሚ ነው። ሰይፉ አልነገረሽም?
አይ እሱም ቢሆን እኮ መታሰረን ነው እንጂ በምን እንደታሰርክ አላወቀም።
በሜርኩሪ ነው።
እ? እንዴት?
እኔ እኛ ሀገር ደላላ ታውቂዋለሽ፣ ሜርኩሪ አለ ብሎ ተያይዘን ሄድን።
እሺ።
እኔ ደግሞ ሜርኩሪ አለመሳሪያ እንዲህ በዓይኔ አይቼ ነው የማውቀው። እንዳየሁት ይሄ ነገር forged ነው ስል ግርግር ተነሳ። ወዲያው ፖሊሶች ደረሱ። አንጠልጥለው ይዘው ወደዚህ መጡ።
አቤት አቤት አቤት! እንደው ምን አጋጣሚ ነው እናቴ። እንደው
በጣም ስንቱ መሰለሽ እዚህ ከኔ ጋር ያለው።
ውይ ባለስቲችንን ከያዝ እጠይቅሃለሁ እንግዲህ እየመጣሁ።
ተቸገርሽ እኮ።
ኧረ ምን ችግር አለ? በልስት እግዚአብሔር ያስፈታ፣ እግዚአብሔር ያውጣ። እኔ እየመጣሁ እጠይቅሃለሁ።
ቀስ በይ እስኪ።
በል እንግዲህ እግዚአብሔር ያውጣ።
እሺ።
እግዚአብሔር ያስብልህ።
እሺ እናቴ፣ እሺ ልጅ እናቴ።
እንዴ አንተ ምንድን ነው? አሁን እኮ ነው የምሰማው።
ማን ነገረሽ?
ወይዘሮ ደመረችን አገኘኋቸውና ያው ከእናንተ ቤት ከወጣው ተገናኝተን ስለማናቅ እንዴት ነው ጋሽ በለጠስ ደህና ናቸው ስላቸው ያውልሽ እስር ቤት ታገኘዋለሽ ብሎ ጥለውኛ ሄዱ መሰለ።
ምን ሆኖ አላልሻትም?
ብያቸው ነበረ፣ ግን ያው እሱ ራሱ ይነግርሻል አሉኝ።
ታያት እባክሽ፣ እሷ ቢነግሯትም የሚገባት ሴት አይደለችም። ተከናነቢ፣ ተከናነቢ፣ ተከናነቢ።
ምን ነው?
ካሜራ ሊኖር ይችላል። ምን ወጣሽና በነፃ ትቀረጫለሽ?
ምን ነው በካሜራ ነው እንዴ የምትጠበቁት?
አይደለም፣ በካሜራ አንጠበቅም። ባለፈ የነገርኩሽ ፊልም ቀረጻ ተጀምሯል። ከእስር ቤት ነው የሚጀመረው።
እንዴት ደስ ይላል! በእናትህ እንዴት ደንግጬ ነበር መሰለ።
እኔ ልደንግጥ ሰላምዬ።
ታዲያ እንዴት ነው ቀረጻ?
አድካሚ ነው፣ በጣም አድካሚ ነው። አንድ ጊዜ cut፣ አንድ ጊዜ action ሲባል እንዲሁ ስለፋ ስደክም ነው ውዬ የማድረው።
ታዲያ መቼ ነው የምትጨርሱት?
ቀረጻ እንግዲህ ምን ይታወቃል ብለሽ ነው? ያው እኔ ከጨረስኩኝ እዚህ ምን እሰራለሁ?
በል እንግዲህ ስትወጣ እንደተለመደው ደውልልኝ።
እደውልልሻለሁ የኔ እናት። አሁንም በአጋጣሚ ስለገባሁ ነው ሳልደውልልሽ የገባሁት። ይቅርታ እሺ።
እሺ። እችን ደግሞ ከቀረጻ አረፍ ስትል ትበላታለህ።
ምን እንደው ደከምሽ እንጂ መቼም ይዘሽ ተመለሽ አይባል። ምግብማ ሞልቷል። ከፈረንጅ ጋር መስራት ምን አባቱ።
ቻው በልዬ፣ መልካም ቀረጻ።
ቻው።
Bye።
እንዴ ምድረ ግሪሳ! ምን ነው እናንተ ጥርቅ አርጋችሁ ትበላላችሁ? አፍታ ወጥቼ እስክመለስ አንድ ጉርሻ እንኳ አታስቀሩልኝም።
ናንካ ጢምህን ይበት።
ኧረ እዚህ መድኃኒዓለም እንደው በሚጠመጥም ይጠምጥምህ ሌባ ሌባ።
Hi hi friend፣ አትሰሚም እንዴ?
እኔን ነው አንተ? እንደው ትንሽ አታፍርም? ለአፍ አይከብድም? እኔን አንቺ ስትል እኔ በወልድ አላደርስህም።
ምን ችግር አለው? ምን ገና ነሽ ደግሞ ይኸው ዱቅ እንዳለ አይደል እንዴ? ምን
አንተ እኩያ የለህም እንዴ?
እባክሽ፣ ምን የምን እኩያ ነው? Age is number።
አጁዛ።
ኧረ እኔ አላልኩም።
እሺ አሁን ዞር በልልኝ።
ያው እድሜ ቁጥር ነው ልልሽ ፈልጌ ነው።
ዞር በልልኝ ነው የምለው። ሌባ ልትሰርቀኝ ነው። ብታጣ ብታጣ ሞባይል አታጣም ብለህ ነው።
ኧረ እኔ ለዛ አይደለም በእናትሽ ሻይ ቡና ልልሽ ፈልጌ ነው።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ ልጅ በእናቱ ላይ ይነሳል አሉ።
ሊረዳት እኮ ነው።
አንተ ነውን ሰው የምትረዳው? ጅላንፎ ቁመት ብቻ።
ሌላውን የታየሽው ታዲያ ላስጎበኝሽ እችላለሁ።
አንተ ሂድና እኩያን ፈልግ ነው የምለው።
ምን እኩዮቻችንንማ ያው ሼባው ቃማት።
የአባቴ አምላክ ሽባ ያርግ። አሁን ዞር በልልኝ፣ ከዚህ ዞር በልልኝ ሌባ። አውቄያለሁ ልትዘርፈኝ ነው። ኡኡ ብዬ በፖሊስ አላስይዝ ዞር በልልኝ። እኔ እንደው አንድ ነገር አልያዝኩም። ዞር በል እኮ ነው የምለው።
ያልታደለ ከንፈር ሳይሳም አረጀ አሉ። አመለጠሽ፣
እንዲህ ነው እንዲህ ነገሩ። አንተ
አመለጠሽ።
አቶ በለጠ ስሜ፣
አቶ በለጠ ስሜ
አቤት።
ወደፊት ይቅረቡ።
እሺ።
ስም፣
በለጠ ስሜ።
እድሜ፣
60።
ስራ።
ጡረታና አንደኛ ደረጃ መሪ ፊልም ተጫዋች።
አቶ በለጠ ክሶን ያዳምጡ።
እሺ።
በአራዳ ክፍለ ከተማ ቀበሌ 0102 ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ ላይ ትዳር እያሎት በጋብቻ ላይ ጋብቻ ሲፈጽሙ ተገኝቷል። ክሱን ይቃወማሉ?
ክሱን አልቃወምም፣ ድርጊቱን ግን እቃወመዋለሁ።
እንዴት?
ምክንያቱ እኔ እንደተባለው ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ የተገኘሁት በጋብቻ ላይ ጋብቻ ለመፈጸም ሳይሆን ፊልም ቀረጻ ስለነበረኝ ነው።
የምን ፊልም?
የአማርኛ በአንድ ባልና ሚስት ላይ የህይወት ውጣ ወረድ ላይ የሚያጠነጥን ነው።
ምስክር አለት?
በሚገባ በሚገባ። የተከበረው ፍርድ ቤት የሚያሰራን company አለ። 2020 Future ይባላል። ዋና መቀመጫው አሜሪካን ነው። እዚህ ፊልም የሚያሰራን ሰው ነበረ። እኔ በተያዝኩ በማግስቱ ነው ውጋዱጉ ሌላ ቀረጻ ነበረውና ወደዚህ ሄደ። በእውነት የተከበረው ፍርድ ቤት እስር ቤት ድረስ መጥቶ ይሄ ሰው ባልሰለጠነ ሀገር የተከናወነውን ድርጊት ታይቶ እጅግ በጣም ማዘኑን ገልጾልኛል። እኔ እንደው የተከበረው ፍርድ ቤት በ national level image ኣችን መበላሸቱ ነው የሚያሳዝን እንጂ።
መቼ ያቀርባሉ? ቀጠሮ ይያዝሎት።
እሺ፣ ሰውየው ከአንድ ወር ከ18 ቀን በኋላ ይመለሳል። እንግዲህ የግራ ቀኙን አይታችሁ የተከበረው ፍርድ ቤት የዋስ መብቴ እንዲጠበቅልኝና ሰውየው በመጣ ጊዜ እንዳቀርብ እንዲሆን እንዲፈቀድልኝ እጠይቃለሁ።
ተከሳሽ ድርጊቱን አልፈጸምኩም ይላሉ። አቃቢ ሕግ ማስረጃ አላችሁ?
አዎ ክቡር ፍርድ ቤት፣ የሰው ማስረጃ አለኝ። ምስክሮቼ ቀርበው ይደመጡልኝ።
አንደኛ ምስክር ወደዚህ ቅረቡ። ስም፣
ደመረች ባንቲርጉ አለ።
እድሜ፣
50።
ስራ።
የቤት እመቤት፣ ጨዋ ወልዶ ያሳደገኝ የኮራው የደራው።
ምን ያህል ጊዜ በትዳር ቆይታችኋል?
እድሜን ሙሉ በሉት እንጂ ክቡር ዳኛ፣ የልጅነት ባሌ ናቸው። በ14 ዓመቴ ነው የወሰዱኝ። የድንግልና ባሌ ናቸው። እንደ ሸንኮራ መጣው መጣው ይኸው ከብት አኝኮ የጣለው ጨርቅ አስመስለው ጣሉ።
ፊልም ስለመስራታቸው የሚያውቁት ነገር አለ?
ኧረ በጭራሽ ጌታዬ፣ በእኔ ላይ ፊልም ይሰሩ እንደሆነ እንደውም ያጣሩልኝ።
ተከሳሽ እዛ ስፍራ ላይ ስለመገኘታቸው በምን አውቀው ሄዱ?
መሳሳቴ ጠቀመኛ። ሰርግ ተጠራሁ። እኔ የማውቀው መናፈሻ ሁሉ ያው መናፈሻ ነው። የኔው ነው ብዬ ስሄድ የኔኑ ጉድ አገኘሁት። ይኸው ነው።
እሺ ጨርሰዋል፣ ይቀመጡ።
እሺ።
ተከሳሽ የዋስ መብታቸው ይጠበቅና ምስክር ይዘው ይቅረቡ።
እውነቴን ነው። እግዚአብሔር ይስጥልኝ። የተከበረው ፍርድ ቤት ፍትህ እውነቴን ፍትህ እውነቴን ነው።
በይ እስኪ ተጫዋች ደምዬ። መቼም አንቺ ገና ልጅ እየሆንሽ ነሽ። አንድ ሽበት እንኳን የለሽም እኮ።
በየጊዜው ጣሪያ እያስቀየርኩ የምን ሽበት አመጣሽብኝ?
ጣሪያ? የምን ጣሪያ መጣሽ?
ኪዊ ነዋ።
ገባኝ ገባኝ። አይ አንቺ ቀልደኛ ነሽ እኮ።
እና ይኸውልሽ በስተርጅና የ actor እህት ሆንኩልሻለሁ። የማታ ሲሳይ ማለት ይህ አይደል እንግዲህ።
ይሁን እስቲ መቼስ ምን ይደረጋል። እኔ የምለው ምናምን አቅምሷቸው እንዴ? በጤናቸው አይመስለኝም።
ይሄን ትጠራጠሪያለሽ? ቀምሰዋል እንጂ ያውም የቀዩዋን የጠይሟን ሽንኩርት የሆነችዋን ነዋ። እሱ አይደል እንዲህ መርዝ እንደቀመሰች ውሻ የሚያክለፈልፋቸው።
ለመሆኑ ስራውን ይሰሩታል እንዴ?
ይሰሩታል። በትርፍ ጊዜያቸው ነው actor የሆኑት።
ኧረ ደምዬ ቁም ነገር አብሬ።
ከዚህ የበለጠ ቁም ነገር አለ? መኪናዎቹ ይሰራሉ፣ ግን ገንዘቡ ወደ እኔ ጠብ አይልም።
የት ያደርሱታል ለመሆኑ?
በቀጥታ ሽንጥና ዳሌ ታናሽና ታላቅ ነው የሚሸመትበት።
ለገንዘቡ ማያዝንም እንዴ?
ለምን ብሎ ያዝናሉ? ለማንስ ብሎ ያስቀምጣሉ? ወራሽ ልጅ የላቸው ሻሞ እያሉ የሚበትኑት ለዚህ አይደል?
እኔ የምለው ደምዬ አልጋ ለይታችኋል እንዴ?
አይ አልጋስ አለየንም፣ አንድ ላይ ነው የምንተኛው። ግን ምን ዋጋ አለው? እሳቸው ደጅ ተጠናቀው ይመጣሉ። ወዲህ ብል ወዲያ ብል ዞር ብለው ማያዩ። አንዳንድ ጊዜማ እንዴቹ አልጋው ላይ ስዘላ ነጋለሁ። የእሳቸው ነገር እንደ ታረደ ከብት ተኝተው ማንኮራፋት ብቻ።
አንቺ ቀልደኛ ነሽ እኮ ደምዬ።
ቀልደኛ ብትይ ምን ትዝ አለኝ መሰለሽ? አንዲት ጓደኛ ያጫወተችኝ ባሏ አለመጠን ወፍራም ነበሩ አሉ።
እሺ።
እሷ ደግሞ ቀጭን ስቴኪን የምታክል። ታዲያ ሁልጊዜ መኝታው ላይ እንዲሁ ጸብ ነው አሉ። እሷ እንደዚህ እንደኔ እንዳሆኑ ትፈልጋለች። እሳቸው ደግሞ ውፍረታቸው ስለሚያስቸግራቸው እሺ አይሏትም።
እሺ።
ብቻ የሆነው ሆኖ በኋላ እሺ ይሏትና ይጀመራል። ከጨረሱ በኋላ ማን ከላይዋ ላይ ያንሳቸው? ተስበሽ ውጪ፣ ተስበሽ ውጪ።
አንቺ አንቺ እስቲ ተይው፣ አንድዬ ልብ ትስጣቸው። እኔ ጸልያለሁ፣ አንቺም እንደው ደምዬ በርትተሽ ጸልይ እስቲ።
ኧረ ያልጸለይኩት ጸሎት፣ ያልሄድኩበት ቤተክርስቲያን፣ ያልተሳልኩት ስለት የለም። አሁንማ ስለቱም ከመብዛቱ ብዛት አንዱ ከአንዱ እየተምታታብኝ ነው። ሙች ሁሉንም save ማድረግ አልቻልኩም። ማን ነው ያቺ ጓደኛ ያለችኝ? ማን ነው ስሙ? አምጭልኝማ። ማን ነው? ላፕቶፕ። እሱን ነገር ገዝቼ ስለቴን በቅደም ተከተል save አደርጋለሁ። ሙች እንደው የጠፋብሽ ስለት ቢኖር እንኳን የቤተክርስቲያኑን ስም ጠቅ ስታረጊ ቁልጭ ብሎ ይወጣላል። ሙች ታይኛለሽ፣
ደምዬ
አሳይሻለሁ። ታይኛለሽ፣ ታይኛለሽ።
ምድረ ጎረምሳ እንግዲህ በበለጠ ምግብ መውዛት ቀረ፣ አለቀልሽ።
ኧረ ሼባ አትሂጂ በእናትሽ ከኛ ጋር ሁኚ። እዚህ መቼ የለ እንዴ? ኧረ አትሂጂ ሼባ።
እንግዲህ ልሂድና ለመርማሪው አልወጣም። ማን አላቸው እነዚህ ህፃናት ልበላ እ
ኧረ ሼባ የሆነ ነገር ፈጥረሽ ነይ እንጂ ኧረ አትሂጂ።
ምድረ ሌባ ሰው ሌባ
ሼባው ዝም በል። ሼባው በቃ በልክ የሆነ ነገር ፈጥረሽ ከች በቃ ሼባው።
ኧረ ሼባው።
ዓርብ ዕለት ማታ ነው።
ወንድምዬ ወንድም አበባ ሄደ እዛው ቤት ግባ፣ ሙሽርዬ ሙሽራ አበባ መጣ የትዳር ሌባ ቤት አለኝ ብሎ እንደው ቤት አለኝ ብለው ሲመጡ ትንሽ አያፍሩ?
ምን ያሳፍረኛል? ቤቴ አይደለም እንዴ?
እኮ እርስዎ ንፍረት የት አባቱ ያውቁታልና ምን በወጣዎት ነው። እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በጣራዬ ላይ የለ የለ እሱ ይቅርና ቤቱን እናጋየውና በእሳት ውስጥ እንሂድ። ዋናው አይሞትም አይደል? እርሱ አይሞትም። እኔ የድሃዋ ድብን እላለሁ።
ማለት ስራ እንዴት ነው? ቀረጻው አለቀ?
ቀረጻ እንዲህ በቀላል የሚያልቅ መሰለሽ? ኧረ ተኝ እባክሽ። ገና ገና ምኑ ተይዞ ምኑ ተነካና።
የእስር ቤቱ ቀረጻ አሪፍ ነበር?
ኦ አይ ጥሩ ነበረ። ይገርምሻል፣ የፊልሙ ዳይሬክተር ሚስተር ዳግላስ ይባላል። ከሆሊውድ ነው የመጣው። እንዴት ያለ cut action cut ሲል በቃ እንዲሁ።
የተሳካ ነበር ትላለህ?
አዎ በጣም። ያው የምረቃው ጊዜ ታየው የለ።
ምርቃትም ትጠራኛለህ?
ምን ማለት ነው ሳላ? ማናለኝና ነው ማናለኝ? ብቸኛ አይደለሁ እንዴ? እውነቴን እኮ ነው። ሲስተርም እንዳለች አትቁጠሪያት።
አመሰግናለሁ በልዬ። አበባ ይዤልህ ነው የምመጣው።
በእውነት በጣም ነው ማመሰግንሽ የኔ ቆንጆ። ሰላም ሰላምዬ፣ የተነጋገርነውን ነገር ከምን አደረስሽው?
ያው እኛ ከተስማማን በቃ።
አዎ ምልሽ ወደዚያ ቤት ተመልሼ መግባት በጭራሽ አልፈልግም።
እንዴ ምን ነው እህት ደህና አይደሉም እንዴ?
እሷ ምን ትሆናለች? ዝንተ ዓለም የእሷ ሞግዚት ሆኜ መኖር ነው የሰለቸኝ። እኔ አሁንስ
ውይ በልዬ በቃ አትበሳጭ። እስከ ዛሬ ስኖር የለ እንዴ?
አይ እውነቴን ነው በቃኛ። ማርም ሲበዛ ይመራል። እኔ እንዲያውም በጉዳዩ ላይ ተነጋግረንበት ምንወስነውን ወስነን በፍጥነት ብናደርገው ደስ ይለኛል።
ግን በሌ ሰርጉ ፊልሙን ስጨርስ ቢሆንስ?
No no እንዴ no ሰላም፣ ምን እያልሽ ነው እንዴ? ፊልም እንዴ በዋዛ ፈዛዛ የሚያልቅ አይደለም። በጣም ከባድ ነገር ነው እንዴ። No እንዴ ቢቀር ሰርጉ ግን
እንዴ ያለ ሰርግ ዝም ብዬ?
አንድ ባልንጀራዬ ምን አለ? ሰርግ ማለት ህዝብ ተሰብስቦ እርሻህን ዝንጀሮ ሲበላው ማማ ላይ ቁጭ ብለህ መመልከት ነው አለ። እውነቱን እኮ ነው።
እኔ እሱ ምንም አለምን ያለ ሰርግ ንክች አላደርገውም።
ውይ ሰላምዬ፣ ምን አባቱ ኧረ እኔ ለማለት ያህል ነው እንጂ አንቺ ከፈለግሽ ነገስ ብናደርገው።
አመሰግናለሁ በልዬ።
እሽማ።
Thank you.
የባለፈውን ገንዘብ እኮ አልሰጠኸኝም።
ትብትለው ጨብለቃ ባለጌ ምን ማለት ነው? ሰርጌ ልበጠበጥብኝ ነው እንዴ? አሁኑ ልንገር አስወልቄ ከዳወቴ ሌላ ላመጣ እችላለሁ። ምን ይጨማለቃል? ጨብለቅ ውጣ ቢብሻ ምን ሚኒጂ ባለጌ።
የባለፈውን ገንዘብ እኮ አልሰጠኸኝም።
ትብትለው ጨብለቃ ባለጌ ምን ማለት ነው? ሰርጌ ልበጠበጥብኝ ነው እንዴ? አሁኑ ልንገር አስወልቄ ከዳወቴ ሌላ ላመጣ እችላለሁ። ምን ይጨማለቃል? ጨብለቅ ውጣ ቢብሻ ምን ሚኒጂ ባለጌ።
የባለፈውን ገንዘብ እኮ አልሰጠኸኝም።
ትብትለው ጨብለቃ ባለጌ ምን ማለት ነው? ሰርጌ ልበጠበጥብኝ ነው እንዴ? አሁኑ ልንገር አስወልቄ ከዳወቴ ሌላ ላመጣ እችላለሁ። ምን ይጨማለቃል? ጨብለቅ ውጣ ቢብሻ ምን ሚኒጂ ባለጌ።
ያመናል።
ሙሽርዬ ሙሽራ አበባ ይዘህ በጊዜ ግባ።
ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ። ሙሽርዬ ሙሽራ አበባ ይዘህን በጊዜ ግባ።
ወንድም አበባ ይዘህ በጊዜ ግባ። ወንድምዬ ወንድም ደስ ደስ ይዘህ በጊዜ ድረስ። ወንድምዬ ወንድም አበባ ይዘህ በጊዜ ግባ። ሙሽርዬ ጋልበህ በፈረስ ይዘህ በጊዜ ድረስ። ሙሽርዬ ጋልበህ በፈረስ ይዘህ በጊዜ ድረስ።
እንዳየሁት ይሄ ነገር forged ነው ስል ግርግር ተነሳ። ወዲያው ፖሊሶች ደረሱ። አንጠልጥለው ይዘው ወደዚህ መጡ።
አቤት አቤት አቤት! እንደው ምን አጋጣሚ ነው እናቴ! እንደው
በጣም ስንቱ መሰለሽ እዚህ ከኔ ጋር ያለው።
ውይ ባለስቴችንን ከያዝ እጠይቅሃለሁ እንግዲህ እየመጣሁ።
ተቸገርሽ እኮ።
ኧረ ምን ችግር አለ? በልስ እግዚአብሔር ያስፈታ፣ እግዚአብሔር ያውጣ። እኔ እየመጣሁ እጠይቅሃለሁ።
ቀስ በይ እስኪ።
በል እንግዲህ እግዚአብሔር ያውጣ።
እሺ።
እግዚአብሔር ያስብልህ።
እሺ እናቴ፣ እሺ ልጅ እናቴ።
ሙሽሪት ልመጂ ሙሽሪት ልመጂ ከእናትሽ ከአባትሽ ሼባውን ውደጂ፣ ከእንግዲህስ ወዲያ እንዳትሸወጂ፣ ግርምያ አልከሰረም አተረፈ እንጂ ሙሽሪት ልመጂ።
አቶ በለጠ ስሜ።
አቶ በለጠ ስሜ።
ውይ።
ደህና ሰነበትክ? ምን ነው ምን አገኘ? እኔ እኮ ትናንትና ነው ሰይፉ ቤት መጥቶ የነገረኝ።
ምን እባክሽ አጋጣሚ ነው። ሰይፉ አልነገረሽም?
አይ እሱም ቢሆን እኮ መታሰረ ነው እንጂ በምን እንደታሰርክ አላወቀም።
በሜርኩሪ ነው።
እ? እንዴት?
እኔ እኛ ሀገር ደላላ ታውቂዋለሽ፣ ሜርኩሪ አለ ብሎ ተያይዘን ሄድን።
እሺ።
እኔ ደግሞ ሜርኩሪ አለመሳሪያ እንዲህ በዓይኔ አይቼ ነው የማውቀው።
እንጂ አንተ ምንድን ነው? አሁን እኮ ነው የምሰማው።
ማን ነገረሽ?
ወይዘሮ ደመረችን አገኘኋቸውና ያው ከእናንተ ቤት ከወጣው ተገናኝተን ስለማናቅ እንዴት ነው ጋሽ በለጠስ ደህና ናቸው ስላቸው ያውልሽ እስር ቤት ታገኘዋለሽ ብሎ ጥለውኝ ሄዱ መሰለ
ምን ሆኖ አላልሻትም?
ብያቸው ነበረ። ግን ያው እሱ ራሱ ይነግርሻል አሉኝ።
ታያት እባክሽ፣ እሷ ቢነግሯትም የሚገባት ሴት አይደለችም። ተከናነቢ፣ ተከናነቢ፣ ተከናነቢ።
ምን ነው?
ካሜራ ሊኖር ይችላል። ምን ወጣሽና በነፃ ትቀረጫለሽ?
ምን ነው በካሜራ ነው እንዴ የምትጠበቁት?
አይደለም፣ በካሜራ አንጠበቅም። ባለፈ የነገርኩሽ ፊልም ቀረጻ ተጀምሯል። ከእስር ቤት ነው የሚጀመረው።
እንዴት ደስ ይላል! በእናትህ እንዴት ደንግጬ ነበር መሰለ።
እኔ ልደንግጥ።